ዛሬ ሌሊት እግዚአብሔር ስል ሳላቅስ የቆየው ያራፈድኩም ለዚህ ነው። በጣም አልቅሻለሁ። የምወደው ማከብረው የኢትዮጵያ ኢፌዴሪ ጠቅላይ ሚኒስትር አብይ አህመድን እግዚአብሔር specific እግዚአብሔርን የደፈሩት በጣም ብዙዎች በምድር ላይ አደጋ በሆኑ ነገር ሞታቸው እንኳን ሳያምር ሞቶ በሕይወታችን አይተናል። ልበር በእኛ ዕድሜ ጋዳፊን ተመልከቱ፣ ሳዳም ሁሴንን ተመልከቱ። በእኛ ዕድሜ ኦሳማን ቢንላደን ተመልከቱ። እንደ አይጥ በጉድጓድ ውስጥ ያለቁ ሰዎች ባይታበዩ ጥሩ ነው። ነፍስን የፈጠረ እግዚአብሔር ስለ ድሆች ጩኸት፣ ስለ ምስኪኗ እንባ እንደ ጎርፍ የፈሰሰ ስላለ ደም እንደ እግዚአብሔር ሲያወራ ሰምቼ አላውቅም። ሲማልድ ነው እኔ ዘመንን ማቀው። ጽዋ ሞልቷል በለው አለኝ። እሱን እንግዲህ ነገ ጀምሮ ማየት ነው መጠበቅ ነው። እኔ የሰማሁት ነው የሚናገር። ፈራውለት ፈራውለት አበቃለት። ጽዋ ከሞላ እግዚአብሔር እንደ ኳስ ነው ጠልዞ የሚጥለው። ምክንያቱም መንግስታትን የሚሾም እሱ፣ መንግስታትን የሚሽር እሱ።
ሁላችሁም በየእምነታችሁ ጸልዩ። ሰዓቱም አልቋል፣ ጽዋውም ሞልቷል። ቅዱሳን የፍርድ ቀን ሊመጣ የመጨረሻው ዘመን ሊያበቃ ጊዜው አሁን እንደሆነ ልናስተውል ይገባል። አሁን በዓለም ሁሉ የሚሰማው የመርዶ መዓት፣ የመከራ ብዛት፣ የደም መፍሰስ እየሆነ ያለው የሃይማኖት ፍጥጫም የመጨረሻው ዘመን መምጫን የሚገልጹ ግልጽ የማንቂያ ደውልም ነው። ሀገራችን ኢትዮጵያን ጨምሮ ዓለም በምጽአቱ ቀን የሚከሰቱ አስደንጋጭ ሁነቶችን እያስተናገዱም ይገኛሉ። ቅዱስ ቃሉም በነቢይ ዳንኤል ላይ የተባለውን የጥፋት እርኩሰት በተቀደሰች ስፍራ ቆማ ስታዩም አንባቢው ያስተውል። በዛን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራም ይሆናል። ከዚህ መከራ እናመልጥ ዘንድም ቅዱሳን በንስሐ እንመለስ፣ ከወዲሁም እንዘጋጅ። ነቢዩም ከጌታ እግዚአብሔር የተቀበሉትን አስደንጋጭ ትንቢታዊ መልእክትንም ለኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አስተላልፏል። እግዚአብሔር ስለ ሀገራችን ኢትዮጵያ ጽዋው ሞልቷል ይላል። ይህን ያልኩትም ለጠቅላይ ሚኒስትሩ ነው፣ የክፋት ጥግም ተገልጧል በማለትም ሊደመጡ የተገቡ አስቸኳይ ሀገራዊና ጠቅላይ ሚኒስትሩን ያተኮሩ መልእክቶችም ተነግሯል። መልእክቱ ምን ይሆን? ለጠቅላይ ሚኒስትሩና ለሀገራችን የተላለፈው አስቸኳይ ራዕይስ ምንድነው? የሚሉትንም እኛም በመልእክታችን ይዘንላችኋል የምታደምጡት ይሆናል። ዘማሪ ሶፊያ ሽባባው ያስተላለፈችው መልእክት እጅግ አስደንጋጭ ሆኗል። አዲስ ሕይወት ጀምሬያለሁ በማለትም ለቀድሞ ባለቤቷ ጭምር ያልተጠበቀ መልእክትንም አጋርታለች። በተለያዩ መንፈስን በሚያድሱ ዝማሬዎቿና አገልግሎቶቿ የምናውቃት ወንጌልን በዝማሬ ገጠር ከተማ ሳትለይ ያደረሰች ተወዳጇና ታላቅ ፍቅርና አክብሮትን ያተረፈችው ዘማሪ ሶፊያ ሽባባው ከቀድሞ ባለቤቷ ልጆችን ማፍራት ብትችልም ትዳሩ መዝለቅ ባለመቻሉ ለፍቺ መብቃታቸው ይታወሳል። ሆኖም በርካቶች ለማስማማት ብዙ ርቀት የሄዱበት ይህ ግንኙነት ዛሬ ላይ ዳግም ላይቀጠል መበጠሱንም ዘማሪ ሶፊያ ሽባባው በድርጊቷ አብስራናለች። ዘማሪ ሶፊያ የገባችበት አዲስ ሕይወት ምን ይሆን? ስለ ቀድሞ ባለቤቷ ያስተላለፈችው መልእክት ምን ይመስላል? የሚሉትንም በቆይታችሁ የምታደምጡት ይሆናል። በስተመጨረሻ የያዝንላችሁ መረጃ ሰው ገድላችሁ በወንድማችሁ መቃብር ላይ ቤት ሰርታችሁ የምትኖሩ ሁሉ ቀን አለው፣ እግዚአብሔር በበቀል ይከፍላል። ይህች ወልዳ የምትበላ ሀገር ነች። የሀገር ሽማግሌዎችም በደል ትተው ያልፋሉ። ኢትዮጵያ ውስጥ አባት ሲሞት መከራ ነው ጥሎ የሚያልፈው በማለትም የእግዚአብሔር ሴት ከሰሞኑ በኢትዮጵያ በተፈጠሩ ጸያፍ ተግባር ዙሪያም ቁጣ አዘል መልእክቷን አጋርታለች። ኢትዮጵያ ወልዳ የምትበላ ሀገር ነች። ሰው ገድላችሁ በወንድማችሁ መቃብር ላይ ቤት ሰርታችሁ የምትኖሩ ናችሁ ስትልም ሊደመጥ የተገባ ጊዜና ወቅቱን ያማከለ መልእክቷንም አጋርታለች። መልእክቷ ምን ይሆን? በሀገራችን የተፈጠረው ጸያፍ ተግባርስ ምንድነው? የሚሉትንም እንዲሁ በቆይታችሁ የምታደምጡት ይሆናል። እስከ መረጃው ፍጻሜ አብራችሁን ቆዩ።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆቹ ሁሉ 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸው ነበር። አንደኛ ዜና ምዕራፍ 12 ከቁጥር 32። በ North America State ና በዙሪያው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን በሙሉ ናሽቪል ኢትዮጵያ የይሳኮር መንፈሳዊና ትንቢታዊ አገልግሎት መጀመሩን ስናበስሮ በታላቅ ደስታ ነው። ዓይኖቹ የተከፈቱለት የእግዚአብሔርን ራእይ የሚያይ የኤርሚያስ ልጅ ነቢይ ይሳኮር ኤርሚያስ እንዲህ ይላል። በተለያየ ጥያቄና እንቆቅልሽ ውስጥ የምትገኙ ምዕመናን በሙሉ ለጥያቄዎቻችሁ መልስ ታገኙ ዘንድ ኑ ይላል ጌታ። አድራሻችን North America ናሽቪል ቴነሲ 37 21 7 2201 Murfreesboro PK Building Block 106 Saturday ከ3 PM ጀምሮ እስከ 6 PM። በዚህ ቀን ነቢይ ይሳኮር ኤርሚያስ የእግዚአብሔርን ቃል በኃይልና በስልጣን ያገለግላል።
በመንፈስ ቅዱስ ምሪት አስደናቂ የትንቢት ጊዜ፣ የፈውስና የተአምራት፣ በመንፈስ ቅዱስ ነፃ የመውጣት ጊዜ ይኖረናል። ስለሆነም በ North America ናሽቪል ከተማና በዙሪያዋ የምትገኙ ኢትዮጵያውያንና ኤርትራውያን በሙሉ በጌታ ፍቅር ሁላችሁም ተጋብዛችኋል። ለበለጠ መረጃ በስክሪኑ ላይ ያለውን አድራሻና ስልክ ቁጥር ይጠቀሙ። ነቢይ ከኢየሩሳሌም ውጪ ይጠፋ ዘንድ አይገባውም እንደሚል ነቢዩም ከናሽቪል ውጪ ይጠፋ ዘንድ አይገባውም።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ ሕዝብ ሆይ ይህን መልእክት ስማ። የኢትዮጵያ መንግስት የኢትዮጵያ ሕዝብ ሆይ እንደ ነነዌ ሕዝብ ጾምና ጸሎት አውጀን በእግዚአብሔር ፊት በንስሐ በመመለስ በሀገራችንና በጠቅላይ ሚኒስትሩ ላይ ከሚመጡ መከራና ሀዘኖችም በጸሎታችን እንታደግ። ጌታ እግዚአብሔር በምድር ባስነሳቸው ነቢያቶች አማካኝነትም ሊመጣ ያለውን ነገር ቀድሞ ያስጠነቅቀናል። ሰምቶ መዳን የእያንዳንዳችን ኃላፊነትም ነው። ኢትዮጵያ እነዚህን ትንቢቶች ለማስተናገድ በቋፍም ትገኛለች። ምድራችን ኢትዮጵያ ብሎም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድን አስመልክቶም ጌታ እግዚአብሔር በሰማይ ሊፈርድ እንዳለ ጽዋው እንደሞላ በመግለጽም በነቢያቶች አንደበትም ተናግሮናል። አሁንም ጠቅላይ ሚኒስትር አብይ አህመድን አስመልክቶም አንድ አባት እንዲህ ሲሉ ጌታ የተናገራቸውን ራእይም ተናግረዋል። ጌታ እግዚአብሔር ስለ ሀገራችን ኢትዮጵያ ጽዋው ሞልቷል ይላል። ይህ መልእክት በቀጥታ የሚመጣው ለጠቅላይ ሚኒስትር ዶክተር አብይ አህመድ ነው። ጌታ እግዚአብሔር ጽዋው ሞልቷል ይልሃል። ለክፉ ይሁን ለደግ ጽዋው የሞላው አላውቅም፣ ነገር ግን ጽዋው እንደሞላ ጌታ ተናግሮኛል። ጽዋ ሲሞላ የሰዎች አመፅ ጥግ ሲደርስ ነውና እግዚአብሔር በቃ ይላል። በዚህ ምድር ላይም አይኖሩም። እኔም ፈርቻለሁ። እግዚአብሔር ሊያደርግ ያለው ነገር ይህ ነው በማለትም ከጌታ እግዚአብሔር የተቀበሉትን ትንቢትም ቃል በቃል ተናግረዋል። ትንቢቱ ምን ይሆን የሚለውንም ከነቢዩ አንደበት እንድታደምጡትም እየጋበዝን ከኔ ጋር በድጋሚ የምንገናኝ ይሆናል።
እግዚአብሔር ሌሊት ያሳየኝ መልእክት ተናግሬ ነው የሚጨርሰው። አብረንም ስለምንጸ እግዚአብሔር ጽዋ ሞልቷል ብሎኛል። ስለ አገራችን ስለ ኢትዮጵያ ጽዋ ሞልቷል። ይሄን ያለው ስለ ሀገር ስለ ሕዝቡ አይደለም። ስለ አገራችን ጠቅላይ ሚኒስትር በጣም የምወደው፣ በጣም ነው የምወደው፣ የማከብረው የኢትዮጵያ ኢፌዴሪ ጠቅላይ ሚኒስትር አብይ አህመድን እግዚአብሔር specific ጽዋዬ ሞልቷል ብሏል። ለክፉ ይሁን ለደግ አላቅም። ጽዋ ለሁለት ጉዳይ ነው የሚሞላው። አንደኛ እግዚአብሔር የሰዎች ክፋት ጥግ ሲደርስ፣ የሰዎች አመፃ ጥግ ሲደርስ ጽዋዬ ሞልቷል በቃ ይላል። ከዛ በኋላ እነዛ ሰዎች የሉም ከምድር ገጽታ። አንዳንዱን ደግሞ ጽዋዬ ሞልቶ ተርፏል ስል ልክ እንደ ዳዊት ወደ ክብር ያመጣል። ሁለት ነው። እግዚአብሔር definition ኑን አልነገረኝም። ጽዋው ሞልቷል ነው ያለ። እሱን እንግዲህ ነገ ጀምሮ ማየት ነው፣ መጠበቅ ነው። እኔ የሰማሁትን ነው የሚናገረው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ጽዋ ሞልቷል አለኝ። ለምን ብዬ ጌታን ስጠይቅ ና ጌታ ያለ አለ። በጣም አልቅሻለሁ። እግዚአብሔር ሆይ የተኛን ጽዋ ብዬ ጠይቄያለሁ፣ አልጠየቀኝ። ሃሌሉያ። ጥግ ሂዷልና ጽዋ ሞልቷል ይላል። ፈራውለት፣ ፈራውለት። እግዚአብሔር እንደ ዳዊት ጽዋውን ያሙላለት፣ ለመልካም ያደርግለት። ግን ለክፉ ከሆነ አበቃለት። ጽዋ ከሞላ እግዚአብሔር እንደ ኳስ ነው ጠልዞ ምጥለው። ምክንያቱም መንግስታትን የሚሾም እሱ፣ መንግስታትን የሚሽር እሱ ነው። እግዚአብሔር ሲነሳ ማንም ሊከለክለው አይችልም፣ አይችልም፣ አይወራምም፣ አይደፈርም። እግዚአብሔርን የደፈሩት በጣም ብዙዎች በምድር ላይ አደጋ በሆኑ ነገር ሞታቸው እንኳን ሳያምር ሞቶ በሕይወታችን አይተናል። ልብ አድርጉ። ሃሌሉያ። ሄሮድስ ደፈረ እግዚአብሔርን፣ ትል በልቶት ሞተ። ናቡከደነፆር ደፈረ እግዚአብሔርን። እኔ በገዛ ጉልበቴ ያሰራሁት ቤተ መንግስት አይደለችም ብለው እጁን ኪስ ውስጥ አድርገው በቤተ መንግስት ግንብ ላይ ሲዝናና ከሰማይ ድምፅ መጣና በሬ ትሆናለህ፣ እንደ በሬ ሳር ትበላለህ፣ በሰማይ ጠል ትረሰርሳለህ፣ 7 ዘመን ሳር ትበላለህ ያለ። ወዲያው ድምፅ መጣ። በሬው ነው እየጮኸ ወደ ሳር ሄደ። ማን መለሰው? ሃሌሉያ። ጭራ በቀለ፣ ቀንድ በቀለ። የኔ ጌታ እንደዚህ ነው። ክብር አምጡልኝ ባካችሁ፣ ቢመችም ባይመችም። ጽዋ ስሞላ ከባድ ነው፣ ከባድ ነው። በጣም አምባገነን ሆኖ ዓለምን አንቀጠቅጣለሁ ያሉ አልሰማ ያሉ ሰዎች በእኛ ዕድሜ ጋዳፊን ተመልከቱ፣ ሳዳም ሁሴንን ተመልከቱ፣ በእኛ ዕድሜ ኦሳማን ቢንላደን ተመልከቱ። እንደ አይጥ በጉድጓድ ውስጥ ያለቁ ሰዎች ባይታበዩ ጥሩ ነው። ነፍስን የፈጠረ እግዚአብሔር።
አሜን ትላላችሁ? ነፍስን የፈጠረ ማን ነው? እግዚአብሔር። ስለ ድሆች ጩኸት፣ ስለ ምስኪኗ እንባ እንደ ጎርፍ የፈሰሰ ስላለ ደም እንዲህ እግዚአብሔር ሲያወራ ሰምቼ አላውቅም። ሲማልድ ነው እኔ ዘመንን ማቀው። ጽዋ ሞልቷል በለው አለኝ። ሃሌሉያ። ይሄ እዚህ ጋር እናንተ ብቻ አይደለም፣ ይሄም ቪዲዮም ይለቀቃል። ወዳጆች አሉት ለሱም ያደርሱ ላደርስለት። ሃሌሉያ፣ ኧረ ሃሌሉያ። ጽዋ ከሞላ ሞላ፣ በቃ መመለስ አትችልም። ለምህረት እድል ይሰጣል፣ ለይቅርታ እድል ይሰጣል፣ እንድትመለስ ይጠብቃል። ጽዋ ከሞላ ሞላ። እግዚአብሔር ይጠብቀን ከዚህ። ዛሬ ሌሊት እግዚአብሔር ስል ሳላቅስ የቆየው ያራፈድኩም ለዚህ ነው። በጣም አልቅሻለሁ።
አስከትለን ወደ ያዝንላችሁ መረጃችን ስናልፍ ዘማሪ ሶፊያ ሽባባው ያሰማችው መልእክት ህዝበ ክርስቲያኑን አነጋግሯል። በተለያዩ እጅግ ተወዳጅ በሆኑ ዝማሬዎቿና በተዋበ ድምጿ ስትዘምር የምናውቃት ገጠር ከተማ ሳትለይ በዝማሬ ቅዱሳንን የባረከችው እንዲሁም በተለያዩ ወቅታዊ መልእክቶች ላይ ሀሳቧን ስታጋራን የምናደምጣት ዘማሪ ሶፊያ ሽባባው ዛሬ ላይ ያልተጠበቀ መልእክቷን አስተላልፋም አድምጠናል። ዘማሪቷ በቀድሞ ህይወቷ በትዳር ያለችና የሁለት ልጆች እናት ስትሆን ነገር ግን ትዳሯ ያልዘለቀው ዘማሪቷም ፍቺን በማድረግ ለበርካታ ዓመታት ልጆችን በማሳደግ ብቻ መቆየቷም ይታወቃል። ታዲያ ትዳርን አህዱ ብላ የጀመረችበት በኢትዮጵያ ሕዝብ ልብና ዓይን ውስጥም ጎልቶ የተቀመጠው ተወዳጁ አገልጋይ እንዲሁም በአንቂ ንግግሮቹ የምናውቀው በመንፈሳዊ ሕይወቱ አገልጋይ የሆነ በምድር ቆይታውም የዶክተር ማዕረግ ያለው ዶክተር ወዳጄነህ ማረነ ጋርም በትዳር ቆይታውም ነበር። ሆኖም ይህ ትዳር ባለመዝለቁና ለፍቺ በመብቃታቸው ምክንያት የተለያዩ ሀሳቦችን በግላቸውም ሰጥተው አድምጠንም ነበር። አሁን ላይ ግን የግንኙነት ገመዱ ዳግም ላይቀጥል መቆረጡን ዘማሪ ሶፊያ ሽባባው አሳውቃለች። ይህም ዘማሪ ሶፊያ በማህበራዊ ትስስር ገጿ ላይም ስለ ዶክተር ወዳጄነህና ወደ አዲስ ሕይወት እንደገባችም የሚገልጽ መልእክቷን አጋርታም ተመልክተናል። በመልእክቷ እንዳለችውም ከሆነ የልጆች አባት በክርስቶስ ፍቅር ሁልጊዜ የምወደው ዶክተር ወዳጄነህ ወደ አገልግሎቱ ቢመለስ መልካም እንደሆነ ይሰማኛል። በተለይ እጅግ ብዙ ነፍሳትን ወደ እግዚአብሔር መንግስት እንደሚጨምርም አምናለሁ። የእግዚአብሔር ጸጋ አሁንም በእሱ ላይ እየሰራም እንዳለ አውቃለሁ። አይ በዚህና በዚያ ምክንያት ማገልገል የለበትም የሚል ካለ በደሉን ሁሉ አንድ ሳይቀር በእኔ ላይም ቁጠሩት። እውነት ለመናገር ይህ ሁሉ አገልጋይ ፍጹም ሆኖ ነው የሚያገለግለው። ስንተዋወቅ አንተናነቅ እንደተባለው ነው። የእግዚአብሔር ምሕረት ሸፍኖለት ነው በአብዛኛው አገልጋይ መድረክ ላይ የሚቆመው እንጂ ብዙ ነው ጉዱ። በሱ ላይ ያላችሁንም የትኛውንም ቅሬታ በእኔ ላይ ቁጠሩት ወይንም ጨርሳችሁ ምሕረት አድርጉለትና እግዚአብሔር በእርሱ የሚሰራውንም ተመልከቱ። በሁለታችን ማንም ባይፈርድብን በጣም ደስ ይለኛል። ያሳለፍነውን የሚያውቅ የለምና። ነገር ግን የግድ በአንዳችሁ ላይ መፍረድ አለብን፣ አንዳችሁ ከአገልግሎት መገለል አለባችሁ ከተባለም በእኔ ላይ ፍርድን ፍረዱ፣ እኔን ከአገልግሎት አግልሉኝ፣ እሱ ያገልግል፣ ፈጽማችሁ ምሕረት አድርጉና በክብር ወደ አገልግሎቱ መልሱት፣ ያገልግል መከሩንም ወደ ጎተራ ያስገባ በማለትም ስለ ቀድሞ ባለቤቷ ዶክተር ወዳጄነህ ማረነ ያላትን ፍቅርና አክብሮት በመግለጽም አሁን ያለችበትን አዲስ ሕይወትንም እንዲህ ስትልም ገልጻለች። እኔ ቀደም ሲል በዚሁ አካውንቴ እንደገለጽኩት አዲስ ሕይወት ጀምሬያለሁ ብዬ ነበር። በይፋ አልተናገርኩም ማለት ብቻዬን ነኝ ማለት ፈጽሞ አይደለም ብዬ በቅኔ ተናግሬ ነበር። ነገር ግን አሁንም ከማያቸው አስተያየቶች የተነሳ ብዙ ልብ እንዳላላችሁ ተረድቻለሁ። ከጊዜ በኋላ አግብቻለሁ፣ ሰርግ ታደሙ ብዬ የምደግስበትና የምጠራበት ድፍረቱ ሞራሉ ፈጽሞ አይኖረኝም። የሰርግ ፎቶም ልለጥፍ ሞራሉም የለኝም። ነገር ግን ብቻ መሆን እጅግ በጣም ስለከበደኝ አዲስ ሕይወት ለመጀመር ወስኛለሁ። እናም አብራችሁ ሁኑ የሚለው ሀሳብ ከፍቅር ቢሆንም ያበቃ ያከተመ ጉዳይ ነውና እግዚአብሔር መሐሪ ነው፣ በምህረቱም እታመናለሁ። እናንተ ግን ሰው ናችሁና መፍረድ ካስፈለጋችሁ በእኔ ላይ ፍረዱ በማለትም ዘማሪ ሶፊያ ሽባባው ከዶክተር ወዳጄነህ ጋር ያላት ግንኙነት ማብቃቱን እንዲሁም የተለያዩ የሚሰጧት አስተያየቶችም ከወዳጅነት ፍቅር የተነሳ መሆኑን በመረዳት ነገር ግን አሁን ላይ አዲስ ሕይወት መጀመሯንም በመግለጽ አዲስ የትዳር አጋር መያዟን የገለጸች ሲሆን በዚህ ላይም የተለያዩ ወገኖችም እንዴት ሌላ ትዳር ውስጥ ትገቢያለሽ? ሚስት ባሏን ብትፈታ ብቻዋን ሳታገባ ትኖር በማለትም ተቃውሞን ሲያሰሙባት የተመለከተችው ዘማሪ ሶፊያ ሽባባውም ነገሮችን በፌዝና በቀልድ በማድረግም ለተቿትም አጥጋቢ ምላሽን ሰጥታም አድምጠናል። በምላሿ እንዳለችው ከሆነም ካላገባዎች ሞቼ ይገኛለሁ የምትሉኝ ተውኝ፣ አዲስ ሕይወት ጀምሬያለሁ በማለቴ የመቃወሚያ ጥቅስ የምትለጥፉ ወንድሞች ተው እንጂ እህቶች በጎ ነገር ሲመኙ አንተ በእግዚአብሔር ቃል የምታጉረመርሙት ትዳሯን ከፈታች ሳታገባ ትኖር የተባለው የእናንተ መደበሪያ ለመሆን እያመቻቸው መስሏችሁ ነውን? አንዳንዶች ካላገባውሽ ወይ ታንቄ እሞታለሁ ወይ እገልሻለሁ እያላችሁኝ ነፍሴን መሄጃ ስታሳጧት የነበራችሁ ሁሉ አሁን ጥቅስ መጥቀስ shame ነው በማለትም አሁን ላይ ያለችበትን ሕይወት በመግለጽ በዚህም ሊከሷት በሚሞክሩት ላይም ምላሽ በመስጠትም መልእክቷን አስተላልፋም ተመልክተናል። ታዲያ አሁን ላይም በአጠቃላይ አዲስ የትዳር አጋር መያዟንም በይፋ መናገሯንም ተመልክተናል። በሌላኛው መረጃችን ሰው ገድላችሁ በወንድማችሁ መቃብር ላይ ቤት ሰርታችሁ የምትኖሩ ሁሉ ቀን አለው፣ እግዚአብሔር በበቀል ይከፍላል። ይህች ወልዳ የምትበላ ሀገር የሀገር ሽማግሌዎችም በደል ትተው ያልፋሉ። ኢትዮጵያ ውስጥ አባት ሲሞት መከራ ነው ጥሎ የሚያልፈው በማለትም የእግዚአብሔር ሴት ከሰሞኑ በኢትዮጵያ ምድር ላይ በተፈጠሩ አስጸያፊ ተግባራት ዙሪያ ቁጣ አዘል መልእክቷንም አጋርታለች። ማህበራዊ ሚዲያን ለወንጌል በሚል ለበርካታ ጊዜያት በሚዲያ ላይ በመውጣት የግል ምልከታዋን እንዲሁም መጽሐፍ ቅዱሳዊ ሀሳቦችን በማንሳትም በግልጸኝነት ስትናገር የምናደምጣት የእግዚአብሔር ሴት እጸገነት ዛሬም በሀገራችን በተለያዩ ክፍሎች ላይ የሚደረጉ ደም መፋሰሶችና የሰው ሕይወትን እንደ ቅጠል የሚያረግፉ ፈሪሃ እግዚአብሔር የሌላቸው ልባቸውና አይምሯቸው ታይቶ በሚጠፋ ምድራዊ ነገር ላይ ያደረጉ በሚፈጽሙት አሳፋሪ ተግባር ላይም አገልጋይ እጸገነት በቁጣ መልእክቷንም አጋርታለች። ነፍሰ ገዳዮች ስራችሁን አቁሙ፣ አንድ ቀን በፍርድ ወንበር መቅረባችሁ አይቀርም። ያኔ መንቀጥቀጥ መፍራት ይሆናል። የኔ ዘር ይግዛ፣ የኔ ክልል ይግዛ የምትሉት ነገር የሀገራችን ችግር ሆኗል። ኢትዮጵያ የጥላቻ፣ የቂም፣ የበቀል ዘመን ላይ ነው ያለችው። ምን ልታተርፉ እንደሆነ አልገባኝም። በእኛ ዘመን የንጹሐን ደም እንደ ውሃ እየፈሰሰ ነው፣ ተጠንቀቁ በማለትም የእግዚአብሔር ሴት እጸገነት በአማራ ክልል ላይ የተገደለውን ዶክተር አስመልክቶም ሊደመጥ የተገባ ወቅቱን ያማከለ አስቸኳይ መልእክቷንም አጋርታለች። አገልጋዩ ያስተላለፈችው ሀገራዊ መልእክትና ኢትዮጵያም የወለደችውን መልሳ ትበላለች ያስባለው ጉዳይ ምን ይሆን የሚለውንም ከአገልጋዩ አንደበት እንድታደምጡት ጋበዝን።
ዛሬ እንግዲህ ለትውልድ እግዚአብሔር የተናገረው ይህ ስለ ቂምና በቀል፣ የቂምና በቀል ዛሬ አገራችንን እያመሰ ያለ፣ የዛሬ 150 ዓመት፣ የዛሬ 50 ዓመት የተደረገ ቂም እና በቀል ዛሬ ተከታዩን ትውልድ አንዱ ባንዱ አባት ለልጅ ቂም እያወረሰ ምድራችን ማረፍ አቅቷታል። እና በዚህ በቀል ያላወረሰ አባት በሚል ነው ዛሬ ርዕስ ይዤ የመጣሁት። መጽሐፍ ቅዱስ ለትምህርታችን ተጽፎልናል። በመጽሐፍ ቅዱስ ውስጥ በቀል ያወረሱ ወላጆች አሉ። ይሄ ቂም በተለይ በእኛ በዘመናችን በሀገራችን በጣም ዋጋ እያስከፈለ ነው ያለው። አሁንም ባለንበት ዘመን ደግሞ በዚህ በዘረኝነት እየተከፋፈልን ከእግዚአብሔር ሐሳብ ውጪ ለትውልድ አሁን ለሚቀጥለው ትውልድ ደግሞ ቂም እየተውና ያለን፣ ጥላቻ እየተውና ያለን፣ ወደ አንድነት መምጣት ሲገባን ካለፈው ነገር ተምረን ሌላ መዘዝ እያመጣን ነውና በዚህ በሮሜ 12:19 ላይ የእግዚአብሔር ቃል አለ። ምን ይላል? ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ። እግዚአብሔር ሁሉን እንደ ስራው የሚከፍል አምላክ ነው። እኔና እናንተ ልንበቀል አልተጠራንም። ይቅርታ ከማድረግ ውጭ እኔና እናንተ እኮ ይቅርታ ስናደርግ እግዚአብሔር ሁሉንም እንደ ስራው ይከፍላል ብለን ተማምነን ነው። ያ ክፉ የሰራው በደል የሰራው ሰው እኮ መቀጣቱ አይቀር፣ ዋጋ መክፈሉ አይቀር። ማንም ማንንም በድሎ ዝም ብሎ የሚታለፍ ነገር የለም። ስለዚህ የእግዚአብሔር ቃል ገና ከጅምሩ እኔ ብድራቱን እመልሳለሁ ይላል። በዚህ በዳግም 32:35 ላይ ተመሳሳይ ቃል አለ። ስለዚህ እግዚአብሔር እንደውም ያለው በተቃራኒው እግዚአብሔር የሰጠን ዋናው ትእዛዝ ምንድን ነው ብትሉኝ በዮሐንስ 13:34 ላይ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። የእግዚአብሔር ትእዛዝ እርስ በርስ እንድንዋደድ፣ እግዚአብሔር ፍቅር ስለሆነ እኛም በፍቅር እንድንኖር ነው። ትልቁ የእግዚአብሔር ባህሪ ፍቅር ነው። እምነት፣ ተስፋ፣ ፍቅር። ፍቅር ግን ከሁሉ ይበልጣል ይላል። ስለዚህ ይህንን ፍቅር የሚለውን ነገር ያልገባው ሰው እግዚአብሔርን አያውቅም፣ አያውቅም። በቃ የእግዚአብሔር መገለጫው ዋናው ፍቅር ስለሆነ ወንድሙን እየጠላ እግዚአብሔርን አውቃለሁ ማለት አይቻልም፣ አይቻልም። ስለዚህ ለዛሬ መልእክቴ መነሻ የሆነኝ የመልካም አባት ምሳሌ ነው። መነሻ የሆነኝ በዘፍጥረት 24 ላይ ያለ ታሪክ ነው። የያዕቆብና የልጆቹ ታሪክ ነው። በጣም ልቤን የነካኝ። ያዕቆብ ከቤተሰቡ ኮብልሎ ከሄደ በኋላ በእናቱ ምክር የወንድሙን በረከት ተቀብሎ በአጎቱ ላባ ቤት ለ20 ዓመት ሂሳብ አወራረደ። ለ20 ዓመት የሰራውን በደል ከፈለ መልሶ። በአጎቱ ቤት ታሸ። 20 ዓመት ሲያወራርድ ነበረ። ያዕቆብ ምንም እንኳ ኪዳን ያለውና በእግዚአብሔር አጀንዳ ውስጥ የነበረ ቢሆንም በረከቱን የተቀበለበት መንገድ አባቱን አታሎ ወንድሙን መስሎ፣ ያው ታስታውሳላችሁ ታሪኩን፣ ወደዛ አልመለስም። በእግዚአብሔር መንገድ አግባብ ባለው መንገድ ስላልነበረ ብዙ ዋጋ ከፈለ። ከዚያም ልጆቹን ሰብስቦ ከላባ ቤት ወጣ። ከዚያም አባቱ በስደት በኖረበት ሀገር በከነአን ተቀመጠ። ስደት ላይ ነበረ። ማን? ያዕቆብ። እግዚአብሔር ያየለት ትልቅ ነገር ቢሆንም፣ ትውልድ በሱ ትውልድ የሚወርስ ቢሆንም፣ ያንን ግን ያለፈ ኃጢአቱን ሳያወራርድ አልቀነውም። እንደዛ ቢሆን ኖሮ፣ እግዚአብሔር ሂሳብ ማወራረድ ባይኖርብን ኖሮ፣ ላለፈ ኃጢአታችን ብድራታችን መክፈል ባይኖርብን ኖሮ፣ ያዕቆብ ገና ኮብልሎ ከአባቱ ቤት ወደ ላባ ሲሄድ እኮ መንገድ ላይ ተገናኝቶታል እግዚአብሔር። ቤተል ብሎ ድንጋይ ያስቀመጠበት፣ መሰረት ያስቀመጠበት ቦታ በህልሙ ተገልጦለታል እኮ እግዚአብሔር። ግን ዞሮ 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 ያቺ ላባ ቤት ሄዶ የሚከፍላትን ታሪክ አላስቀረለትም እግዚአብሔር። ለምን? ለሰራነው ነገር ብድራት ስለምንከፍል፣ ሂሳብ መወራረድ ስላለበት። ያዕቆብ ከልጆቹ ሁሉ አብልጦ የሚወደው ዮሴፍን ነበረ። ታስታውሳላችሁ። ትንሽ የዛፍ ፍሬ የተባለለት ዮሴፍ ዘፍጥረት 37:3 ላይ እስራኤልም ዮሴፍን ከልጆች ሁሉ ይልቅ አብልጦ ይወደው ነበር፣ እርሱም በሽምግልና የወለደው ነበርና በብዙ ህብረ ቀለም ያጌጠች ቀሚስ አደረገለት ይላል። አሁን እንግዲህ በዚህ መልእክቴ አለፍ አለፍ እያልኩ ነው ታሪኩን የማየው። ዮሴፍ ህልም አየ። ታውቃላችሁ፣ ህልም አየ። ወንድሞቹ ቀኑበት። እንዲያውም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ የበለጠ ጠሉት ይላል። እናንተ ህልም ስታዩ የሚጠሏችሁ ሰዎች አሉ። የእናንተ የወደፊት ነገር የሚያስቀናቸው ሰዎች አሉ። የገዛ ወንድሞቻችሁ እኮ ነው የምላቸው። አሁን የዮሴፍ ወንድሞች ይሄ ወንድማችን አባታችን በጣም ይወደዋል፣ ወደፊት ደግሞ እኛ ላይ ሊሰለጥን ነው፣ እኛ ላይ አለቃ ሊሆን ነው ብለው ነው የጠሉት። ሌላ ምን አደረገ? በዘፍጥረት 37:4 ላይ ነው የተጠቀሰው። በህልሙ የተነሳ በእኛ ላይ ልትነግስብን ይህንን ወይስ ልትገዛ ይሆን አሉት። እንደገናም ስለ ህልሙ እና ስለ ነገሩ ይልቁን ጠሉት ይላል። የበለጠ ጠሉት። የሚገርም ነገር እኮ ነው። የገዛ ወንድማችሁ የአባታችሁ ልጅ ገና ለገና ህልም አየህ ብለው ሲጠሉ የችግሩ መነሻ እንግዲህ እዚህ ጋር የቅናት ጥላቻ፣ የምቀኝነት ጥላቻ። ወንድም ከአንተ የተሻለ ደረጃ ላይ ቢደርስ ለምን ትቀናል? ወንድም አለ ምን ያስቀናሃል? ወንድም የተሻለ ደረጃ ላይ ከደረሰ ለአንተም ይጠቅምሃል እንጂ አይጎዳህም። በወንድሙ ማደግ፣ በወንድሙ የበለጠ መሆን፣ እንደውም የእግዚአብሔር ቃል ወንድሜ ከኔ ይሻላል በሉ ነው የምንባለው። እህቴ ከኔ ትሻላለች በሉ ነው የሚለው እግዚአብሔር። እኛ ግን ጠላት ሆነን ለምን ጠላት ትሆናለህ በወንድም ላይ? ወደ ኋላ ያስቀረን ነገር ይሄ ነው። ዛሬ የሚታየው እርስ በርስ መበላላት፣ የዮሴፍ ወንድሞች ጥላቻ ከልኩ አልፎ በህልሙ የተነሳ ቀኑበት። አባቱ ግን ዮሴፍን ይወደው ነበር እና አባት ለልጁ አይቀናም። አባት በልጁ አይቀናም። እኔ ይህንን አላየሁም፣ በታሪክም አልተጻፈልን። አባት በልጁ አይቀናም፣ ወንድም ግን በወንድሙ ይቀናል። የሚገርም ነገር ነው። እንዲያውም የተሻለ ቦታ ልጁ እንዲደርስ ይወዳል አባትየው ማለት ነው። ምን ይላል? እንደውም ዘፍጥረት 37:11 ላይ አባቱ ግን ነገሩን ይጠብቀው ነበር፣ ወንድሞቹ ቀኑበት። ከዚያው ወንድሞቹ የጥላቻው ጥግ የገዛ ወንድማቸውን ሊገድሉ ተማከሩ። እናንተ የጥላቻ ጥግ እኮ እስከ መግደል ድረስ ነው፣ ነፍስ እስከ ማስጥፋት ድረስ ነው። ይኸው አሁን የምናየው ነገር በሀገራችን ላይ የጥላቻ ጥጉ፣ የምቀኝነት ጥጉ መገዳደል ነው። አገሬን ወደ ኋላ ያስቀራት፣ አገራችንን በዚህ ሲኦል ውስጥ ያደረጋት ምንድን ነው ብትሉኝ፣ ወንድም ወንድሙን የመጥላት፣ የምቀኝነት፣ የቂም፣ የበቀል ችግር ነው። ይሄ ነው ችግሩ። ከዚያም ወንድሞቹ ባለ ህልመኛው መጣሉ በ37:18 ላይ ዛሬ ልትገድል የምትማከረው በወንድምህ ላይ ነው። ይህ ጥላቻ እና ቅናት ነው። ምክንያቱም ወንድምህ ህልመኛና ከአንተ የተሻለ ስለሆነ ነው። አሁንም እያሴሩ ያሉ አሉ በወንድማቸው ላይ ለማጥፋት፣ አንዱ በአንዱ ላይ። በጣም ያሳዝን ነገር እኮ ነው። የዮሴፍ ወንድሞች በዚህ ድርጊታቸው ወንድማቸውን መግደል ማሰባቸው ዮሴፍን ብቻ ሳይሆን አባታቸው ላይ የሚያመጣውን ሐዘን ከምንም አልቆጠሩትም።
ልጅ ሲሞት አባትና እናት ነው የሚጎዳው። እናት ነች እየየ የምትለው ወገቧን አስራ። በልጆች መሞት እኮ ስንት እናት አልቋል። ስንት እናት ቅስሙ ተሰብሯል። ስንት እናት ጎስቋላ ሆናለች። ስንት እናት ባል አልባ ልጅ አልባ ሆናለች። አንዱ ሲገደል እኮ ዙሪያውን የሚተራመስ የሚጨልምበት ቤተሰብ አለ። ይሄንን እንኳን አናገናዝብም። ዛሬ አንዱን ስንገል ምን እንደሚከተል አናገናዝብም። በጣም ያሳዝናል። ከወንድሞቹ ግን አንዱ ሮቤል ትልቁ ዮሴፍን ከመገደል አድኖታል። ጉድጓድ ውስጥ ከመጣል ባያድነውም ከመገደል ግን አድኖታል። ሕይወቱን አናጥፋ አለ ሮቤል፣ ታላቅ ነውና። የታላቅ እኮ ሆድ ሩሩ ነው ይባላል። ታላቅ ሩሩ ነው። ነገር ግን የሚሰሩትን ጥፋት ማስቆም አልቻለም። No ማለት ነበረበት። No፣ ወንድማችንን አንገልም ማለት ነበረበት። በወንድም ላይ መጨከን ያውን በታናሻቸው ላይ አስቡት። አባታቸው እንዴት እንደሚያዝን፣ አባታቸው እንዴት እንደሚጎዳ እንኳን አላሰቡም፣ አላሰቡም፣ ይህ አልታያቸውም። እንደውም አባታቸውን ለዮሴፍ ያለውን ፍቅር እኮ ያውቃሉ፣ ያውቃሉ። ግን ጨከኑ። ወንድማችንን ገለን ደሙን ብንሸሽግ ጥቅማችን ምንድን ነው አለ። እስማኤላውያን እንሽጠው፣ ወንድማችን ስጋችን ነውና አለ። ከመግደል መቼም መጣል ይሻላል። እግዚአብሔር ረዳው ዮሴፍን። ከዚያም የዮሴፍን ቀሚስ ወሰዱ። የፍየል አውራም አርደው ቀሚሱን በደም ነከሩት። ወደ አባታቸው ቀሚሱን ይዘው ሄዱ። ያዕቆብ በጣም አዘነ። ያዕቆብ ከዛ በፊት ራሔል ሞታለች፣ ስንት ነገር ሆኗል። እንደ ዮሴፍ ግን ሐዘን አላጠቃውም። የዮሴፍ ሐዘን አባቱን በጣም ጎዳው። ያዕቆብን በጣም አዘነ። ያዕቆብም ልብሱን ቀደደ፣ በወገቡም ማቅ ታጥቆ ለልጁ ብዙ ቀን አለቀሰ። አስባችሁታል? ባልሞተ ሰው ማልቀስ። ዛሬ እኮ የውሸት ለቅሶ የሚያስለቅሱ ሰዎች አሉ። በውሸት ወሬ፣ በውሸት ዜና ብዙ ሰው እያለቀሰ ነው አሁን ባልተፈጸመ ነገር። በተለይ በሀገራችን አሁን ዜና እኮ እየተፈጠረ ፋብሪካ እየተደረገ እከሌ ሊሞት ነው፣ እከሌ ሞት፣ ሀገራችን ውስጥ መከራ ሊመጣ ነው፣ ይሄኛው ሊያልቅ ነው፣ እሳት ሊነሳ ነው፣ መሪ ሊገደል ነው። እንዲህ እንዲህ አይነት የውሸት ወሬ፣ ትውልድን እያስጨነቀ ያለ የውሸት ወሬ፣ ዮሴፍ ሳይሞት ሞተ ተብሎ አስመስሎ ቀሚሱን ደም ነክሮ፣ አሁንም አስመስለው እኮ ነው የሚያቀርቡት ትውልድ ለማስጨነቅ እና ገንዘብ ለማግኘት። ከዛ ምን አለ? ወደ ልጄ ወደ ሙታን ስፍራ እያዘንኩ እወርዳለሁ አለ። አለቀሰ። መጽናናት እምቢ አለ ይላል። በቃ እያለቀስኩኝ ወደ ሙታን ስፍራ ወርዳለሁ አለ እስከ መጨረሻው አለ። ዘፍጥረት 37 33 ከ35 ነው የማነበው። እንግዲህ የዮሴፍ ወንድሞች በዮሴፍና በአባታቸው ላይ የሰሩ ግፍ ተመልከቱ። ከዛም ያዕቆብ በሐዘን እንደተጎዳ ኑሮ ቀጠለ። የዮሴፍ ወንድሞች ምንም እንዳልተፈጠረ ከአባታቸው ጋር ኖሩ። አቤት ጌታ ሆይ ይቅር ይበለን። ሰው እዚህ ጋር ገሎ እኮ ዝም ብሎ እያስመሰለ የሚኖር ሰው አለ። እግዚአብሔር ግን ያውቃል። የእግዚአብሔርን ሐሳብ የሚያስቆመው የለም። ዮሴፍ ሞተ ተባለ። ህልመኛ ዮሴፍ እግዚአብሔር እንዳየለት ወንድሞቹ በጉድጓድ ውስጥ ቢጥሉትም ቢሸጡትም መከራውን እግዚአብሔር አሳልፎለት በግብፅ ሀገር ጠቅላይ ሚኒስትር እስከ መሆን ደረሰ። አይገርማችሁ? ጠላት እንደውም የሆነ የሆነ ነገር ሲያደርግ መንገድህን እየጠረገልህ ነው፣ መሄጃህን እያመቻቸልህ ነው። እግዚአብሔር ወዳየልን መድረሳችን አይቀርም። የፈለገ ሴራ ቢሆን፣ የፈለገ ጥላቻ ቢኖር፣ የፈለገ ምቀኝነት ቢኖር እግዚአብሔር ካየልን የሚያስቀረን የለም። ኢየሱስ ጌታ ነው። እባካችሁ ይህን መልእክት share እና subscribe አድርጉ፣ ለብዙዎች ይድረስ። ይሄ መልእክት በእውነት ነው የምላችሁ የመጨረሻው ዘመን የእግዚአብሔር ድምፅ ነው። እግዚአብሔር አሁን ወደ ፍቅር፣ ወደ አንድነት፣ ወደ ህብረት፣ ወደ ምህረት፣ ወደ ይቅርታ እንድንመጣ፣ ወደ ልባችን እንድንመለስ ይፈልጋልና ማለት ነው። በዘፍጥረት ምዕራፍ 42 ላይ ረሃብ በሆነ ጊዜ እንግዲህ አደጉ አደጉ፣ ዮሴፍም ያለፈውን አልፎ መከራውን አልፎ በእግዚአብሔር መንገድ በግብፅ ዘንድ ተሹሞ ገጭ ብሏል። እዛ ጋ ስሙኝማ። ከዛ ያዕቆብ እህል በግብፅ እንዳለ በሰማ ጊዜ ልጆቹን ለዮሴፍ ወንድሞች ወደ ግብፅ ላከ። ዮሴፍ ወንድሞቹን ባየ ጊዜ አወቃቸው። ጠላት አያውቅህም እኮ፣ አንተ ግን ጠላትህን ታውቀዋለህ። ለምን? የጠላትህ መልክ አይቀየርም፣ ጎስቁልናው አይቀየርም፣ ማንነቱ አይቀየርም። አንተን ግን ጠላት ጣልኩ ብሎ ተቀይረ በእግዚአብሔር ሞገስ፣ በእግዚአብሔር ውበት፣ በእግዚአብሔር ክብር ማን ይጠብቃል አንተን? ጥለውሃል እኮ፣ ጉድጓድ ውስጥ ጥለውሃል፣ ተሽጠሃል። ይሄኔ በእነሱ ቤት ባሪያ ነህ አንተ፣ ባሪያ ነህ አንተ። የእግዚአብሔር መንገድ ግን ክብር አለው። የእግዚአብሔር መንገድ ግን ኃይል አለው። የእግዚአብሔር መንገድ ግን ውበት አለው። አሳምሮ ይዝሃል። ከሰው በላይ ሰው የጣለውን የሚያነሳ ጌታ እግዚአብሔር የተባረከ ይሁን። ዮሴፍ አወቃቸው፣ ወንድሞቹ አላወቁት።
ለምን? ያ የጠሉት የናቁት ወንድም እዛ ደረጃ ይቀመጣል ብሎ ማን አሰበ? ሊያስቡም አይችሉም። ዮሴፍ ወንድሞቹን በፍቅርና በስስት ዓይን ነበር ያያቸው። ይሄ ከዮሴፍ የምንማረው ትልቁ ነገር ይሄ ነው። ሲያያቸው በፍቅርና በስስት ነው ያያቸው። ሲያያቸው ያ ጉድጓድ ውስጥ የጣሉት ነገር፣ ያ ገፍተው ያሳደዱት ነገር ትዝ አላለውም። ይሄንን ነው እግዚአብሔር የሚፈልገው። ትዝ አላለውም ለአንድ ደቂቃ። ጭራሽ ልቡ ተንሰፈሰፈ ወንድሞቹን ሲያይ። ታናሽ ወንድሙን ቢንያምን ለማየት ጓጉቶ መልሶ ላካቸው። ወንድማችሁ የላችሁም ወይ ብሎ ጠይቆ ሂዱና ቢንያምን አምጡልኝ አለ። ለምን? ሊያየው ጓጉቶ ነው። ቢንያምን በጣም ይወደዋል። ትንሹ ነዋ። ከአንድ እናት አባት ነው የተወለዱት። እነዛማ ጨክነውበታል እኮ። ይህ ሁሉ ሲሆን ዮሴፍ የሸጡት ወንድማቸው መሆኑን አላወቁም። ዮሴፍ በወንድሞቹ ያደረጉበት በደል ሁሉ ረስቷል። ረስቶ በብዙ አዘነላቸው ይላል። አዘነላቸው። እውነተኛ ፍቅር ይሄ ነው። እውነተኛ ወንድማዊነት ይሄ ነው። ማዘን፣ መተዛዘን። ዛሬ በሀገሬ 150 ዓመት እከሌ እንዲያደርገ፣ ያኛው እንዲበድሏል፣ ይሄኛው እንዲበድሏል፣ የከሌ ዘር ከሌ ዘር እንዲያርጓል። ይኸው ለእኛ ተርፎ ዛሬ አሁንም ለልጅ ልጆቻችን ምን እያስቀመጥን ነው? አሳሳቢ ነው ወገኖች፣ የሀገራችን ጉዳይ አሳሳቢ ነው። ተያይዘን እያለቅን ነው። ይህ ግን አልገባንም። ቀስ ብሎም የአባቱን ደህንነት ጠየቀ። ዘፍጥረት 43:27 ላይ እርሱም ደህንነታቸውን ጠየቃቸው፣ እንዲህም አለ፣ የነገራችሁኝ ሽማግሌ አባታችሁ ደህና ነውን? አያቸው የአባቱ ነገር፣ አባታችሁ ደህና ነውን? ዋናው ጥያቄ ይህች ናት ለዮሴፍ። ገና በሕይወት አለን አለ። ዮሴፍ ታናሽ ወንድሙን ብንያምን ሳያይ ሆዱ ተንሰፈሰፈ። ሲያይ ማለት ነው። ይዘውት መጡ። በሚቀጥለው ቀን 43:30 ላይ ዮሴፍ ቸኮለ፣ አንጀቱ ወንድሙን ናፍቆታል እና ሊያለቅስም ወደደ። ወደ እልፍኙም ገብቶ አለቀሰ። አቤት አቤት! እንዴት አይነት ፍቅር ነው! እንዴት አይነት ርኅራሄ ነው! እንዴ በጥይት እኮ መቀበል ነበረበት፣ በሽጉጥ መቀበል ነበረበት እኮ፣ አስገብቶ ማሰር መውገር ነበረበት። እንደ ሀገሬ አሰራር ቢሆን ኖሮ። ኧረ ኢትዮጵያውያን እባካችሁ እባካችሁ እባካችሁ፣ የእግዚአብሔር ቃል ብዙ የሚያስተምረን ነገር አለ። እግዚአብሔር ካስቀመጠልን ከጻፈልን ሰው በቃ እግዚአብሔርን አውቃለሁ የሚል ሰው ከሚሰራው ስራ ውጪ እኮ ነው ሀገራችን ውስጥ እየተሰራ ያለ፣ ውጪ እኮ ነው። ትንሽ የእግዚአብሔርን የማወቅ የርኅራሄ መንፈስ ኢትዮጵያ ውስጥ የለም። በቃ ይህን ያህል ነው ከእግዚአብሔር የራቅነው። ስሙኝማ፣ እንዴት ያለ ፍቅር ነው! የበደሉትን ይቅር ብሎ ሲያያቸው ተንሰፍስፎ ማልቀሱ፣ አቅፎ ቢስማቸው በወደደ። ደግሞ ዮሴፍ ራሱን ለወንድሞቹ በገለጠ ጊዜ ይላል ዘፍጥረት 45 ከ4 እስከ 5 ላይ፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። ኧረ ይቺ ዜና መቼም ገዳይን ታስደነግጣለች፣ ገዳይን ታሸማቅቃለች፣ ታርበተብታለች። አንድ ቀን ገዳዮች በፍርድ ወንበር ፊት መቅረባችሁ አይቀርም። ያኔ ማፈር ይሆናል፣ ያኔ መንቀጥቀጥ ይሆናል፣ ያኔ መደንገጥ ይሆናል። እግዚአብሔር ግን የምህረት አምላክ ስለሆነ ይኸው ዮሴፍ ያደረገውን ስሙ። አሁንም ወደዚህ ስለሸጣችሁኝ አትዘኑ። Oh my goodness፣ አትዘኑ፣ አትቆርቆሩ። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። ምን አይነት መረዳት ነው የዮሴፍ! ለበጎ ነው ማሳደዳችሁ፣ መሸጣችሁ ለበጎ ነው። ለዚህ ለክፉ ቀን እግዚአብሔር እኔን እዚህ ጋር ሊያስቀምጥ ነው። ትውልድ ሊያድን ነው። ለእናንተ ሊደርስላችሁ ነው። አታስቡ፣ አትቆርቆሩ። እኔን ባረጋችሁት ነገር ምንም ነገር፣ ይህንን እኮ ማመን ያስቸግራል። አንዳንድ ጊዜ በጣም የሚገርማችሁ ነገር ከሰዎች ጋር ዝቅ ብላችሁ በፍቅር ስትገለጡ ሰዎች አያምኑትም። Fake ናት ይላሉ፣ fake ነው ይላሉ፣ ውሸቷን ነው ይላሉ። ግን የክርስቶስ ፍቅር፣ የእግዚአብሔር ፍርሃት ውስጣችሁ በትክክል ከገባ ዮሴፍ ያደረገውን ለማድረግ አትቸገሩም፣ አትቸገሩም። ይሄ ነው የክርስቶስ ፍቅር።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆቹ ሁሉ 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸው ነበር። አንደኛ ዜና ምዕራፍ 12 ከቁጥር 32። በ North America State ና በዙሪያዋ ለምትገኙ ኢትዮጵያውያንና ኤርትራውያን በሙሉ ናሽቪል ኢትዮጵያ የይሳኮር መንፈሳዊና ትንቢታዊ አገልግሎት መጀመሩን ስናበስሮ በታላቅ ደስታ ነው። ዓይኖቹ የተከፈቱለት የእግዚአብሔርን ራእይ የሚያይ የኤርምያስ ልጅ ነቢይ ይሳኮር ኤርምያስ እንዲህ ይላል። በተለያየ ጥያቄና እንቆቅልሽ ውስጥ የምትገኙ ምዕመናን በሙሉ ለጥያቄዎቻችሁ መልስ ታገኙ ዘንድ ኑ ይላል ጌታ። አድራሻችን North America ናሽቪል ቴነሲ 37 21 7 2201 Murfreesboro PK Building Block 106 Saturday ከ3 PM ጀምሮ እስከ 6 PM። በዚህ ቀን ነቢይ ይሳኮር ኤርሚያስ የእግዚአብሔርን ቃል በኃይልና በስልጣን ያገለግላል። በመንፈስ ቅዱስ ምሪት አስደናቂ የትንቢት ጊዜ፣ የፈውስና የተአምራት፣ በመንፈስ ቅዱስ ነፃ የመውጣት ጊዜ ይኖረናል። ስለሆነም በ North America ናሽቪል ከተማና በዙሪያዋ የምትገኙ ኢትዮጵያውያንና ኤርትራውያን በሙሉ በጌታ ፍቅር ሁላችሁም ተጋብዛችኋል። ለበለጠ መረጃ በ screen ኑ ላይ ያለውን አድራሻና ስልክ ቁጥር ይጠቀሙ። ነቢይ ከኢየሩሳሌም ውጪ ይጠፋ ዘንድ አይገባውም እንደሚል ነቢዩም ከናሽቪል ውጪ ይጠፋ ዘንድ አይገባውም።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።